በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ መጋቢት 4 ቀን 831 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? አድማጮቻችን፣ በዛሬ እሁድ ዝግጅታችን ባሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ እናቀርባለን። ዓለም አቀፍ የሴቶች ቀን የካቲት 29 ቀን ማክሰኞ በመላ ዓለምና ኢትዮጵያ ተከብሮ ውሏል። የሴቶች ቀንን በሚመለከት በዕለቱ ካቀረብናቸው ዝግጅቶች የተወሰኑትን በድጋሚ እናሰማለን።
የምስጋና ቃላት ስላነሰኝ ብዬ ልጥራሽ አንቺን እናቴ።
አዎ ሴት ነኝ። እስላምም ሁን ክርስቲያን፣ ታዛዥም ሁን ባለስልጣን፣ ጻድቃንም ሁን ኃጢአተኛ፣ የጦር መሪ ፈራጅ ዳኛ፣ ምሁርም ሁን ተመራማሪ፣ አራሽ ገበሬ የፋብሪካ ሰሪ፣ ንጉስም ሁን ፕሬዝዳንት የአገር መሪ፣ መንገድ ጠራጊም ሁን ወርቅ አንጣሪ፣ የነጻነት ታጋይ የመብት ተከራካሪ። አዎ እኔ ነኝ ሴቲቱ ቀጥ ብለህ እንድትሄድ የፈጠርኩልህ የጀርባህን አከርካሪ። አዎ እኔ ነኝ አረገሽ ስባል ከደስታ በስተቀር ለደቂቃ ያላዘንኩ፣ ሞቅ ካለው ጓዳ ለ9 ወር የተሸከምኩ፣ ወደዚህ ዓለም ብቅ ስትል የመጀመሪያ ልቅሶውን በሰቀቀን የተካፈልኩ። አዎ እኔ ነኝ ሴቲት የዚች ዓለም ቅመም የሁሉም መድኃኒት። የአልበርት አይንስታይን፣ ሊዮናርዶ ዳቪንቺ አውሮፕላኑን የፈጠሩ ሁለት ወንድማማች፣ የሼክስፒርና የሎሬት ጸጋዬ ዕውቁ ባለቅኔ፣ ያንን ሀማቱማ ኃይሉ ጎመራውን የፈጠርኩኝ እኔ። አዎ እኔ ነኝ ሴቲት ፍርሃት ያልወጠረኝ የነጻነት ታጋይ የህዝቡ ወታደር፣ ጥላ መከለያ ዋልታና ማገር። እኔ ለመሆኔ የሰው ዘሮች እናት አትሻም ምርምር አትፈልግም ጥናት። አዎ እኔ ነኝ ሴቲት ወላጅ የነ አበራሽ የነ ትርሲት፣ የጸጋዬ ደብተራው የጋይም የገለብ ደፍላ፣ የማርቲን ሉተር ኪንግ የማልኮም ኤክስ የማንዴላ፣ የመይሳው ካሳ የሚኒሊክ እናም የጣይቱ፣ የበላይ ዘለቀ የባልቻባ ነፍሶ ወላጅ ነኝ ሴቲቱ። ስንት ጀብዱ ሰርተው ስማቸው ያልተነሳ በቅኝ ጊዜዎች ላይ ያኖሩ ጠባሳ፣ ባለታሪኮቹ የኢትዮጵያ አርበኞች ካላወቅ ተረዳ ናቸው የኔ ልጆች። እናም አታውቅም እንዳው ልንገር የመተንፈሻ ሳምባ የደም ስር የነጻነት ምልክት የክብር። አዎ እኔ ነኝ ሴቲት አገር ስለዚህም ክብር ይኖር። አዎ ሴት ነኝ።
ወሰንኩኝ ልጠራሽ ብዬ አይ ብዬ አይ ብዬ አይ ብዬ አይ ብዬ።
የኢትዮጵያ ሴቶች ድርብ ድርብርብ መከራ።
በዛሬው ዕለት በዓለም አቀፍ ደረጃ የዓለም የሴቶች ቀን ተብሎ ሲከበር ሴቶች በኢትዮጵያ የሚያከብሩትና መልካም ዓመት አለፈ የሚሉበት ሳይሆን መከራቸውና ጭቆናቸው ድርብ ድርብርብ ሆኖ ተባብሶና ከፍቶ መገኘቱን በምጸት የሚያስቡበት ይሆናል። እንደ ማንኛውም ኢትዮጵያዊ የዘረኛው ስርዓት በደል የደረሰባቸው ቢሆንም በተስፋፋው የጦርነት ሁኔታ በተለይ ሴቶችና ሕፃናት ለአስከፊ መብት ረገጣና ጥቃት መጋለጣቸው ደግሞ ታይቷል። ኮሎኔል ግራኝ ከይስሙላውና ጉራው ጨመር ከተጨባጭ ስራና ለውጥ ራቅ ነውና ካድሬ ሴቶችን ፕሬዝዳንት፣ ሚኒስቴር እያለ ከሩዋንዳ በቀዳው መልክ ቢሾምም የሴቶች ሁኔታ ወደ ተሻለ ደረጃ ፈቅ ሊል አልቻለም። የዘረኞቹ መንጋ ሁር ተለቆ ሕዝብን በጅምላ ሲጨፈጭፍ ሴቶች በየቦታው ለጋ ወይም እመበለስ ሳይባሉ በጅምላ መደፈራቸው ደግሞ ሊካድ ያልቻለ ክስተት ሆኖ በዘልማድ የወያኔ ደጋፊ የነበረው አምነስቲ የሚባለው የእንግሊዝ ድርጅትም ማመን ተገዷል። የተደፈሩ ሴቶች ወደ እብደቱና ራስ ማጥፋቱን መገፋታቸው ተዘግቧል። ሴቶች ይህ ተጨመረባቸው እንጂ ህብረተሰቡን እያመሰና እያሰቃየ ካለው ስራ አጥነት፣ ረሃብና ችጋር፣ ድህነት፣ ድርብ ጭቆና፣ መደብደብ፣ መረገጥ ወዘተ ከቶም ሊያመልጡ አልቻሉም። በአያሌ ህብረተሰቦች ውስጥ ያሉ የሴቶችን ደህንነትና መብት የሚጻረሩ ልምዶችና ባህሎች አሁንም አሉ። እንዲያውም በሃይማኖት አክራሪነት ሽፋን ሴቶች በብዛት በደላቸው ጨምሯል ማለትም ይቻላል። ህዝብን ከፋፍሎ ያጋጭልናል በሚል በአዲስ አበባ የሂጃብ ልብስ ቀን እናከብራለን ብለው የተነሱት ዘመናዊ ጉዲቶች ለሴቶች መሰረታዊና ሰብአዊ መብት ተቆርቋሪ ሆነው በቄሮም በወያኔም የደረሰባቸውን ግፍ በጥብቅ ሲያወግዙ አልሰማንም። የደምቢዶሎ ዩኒቨርሲቲ ተማሪ ሴቶች አማራ ብሎ ጠልፎ ደብዛቸውን ያጠፋውን ቡድን ኮሎኔሉ የህዝብ ድጋፍ አለው ብሎ ሐሰት በሞላ አፉ መሰከረለት እንጂ አሳዶ ይዞ አልቀጣውም። ህዝብን መፍጀት ህጋዊ ሆኖ በተስፋፋበት ሴቶች መብት አልባ ቢሆኑ፣ በወንበዴዎች ቢደፈሩ፣ ስቃየ ስቃያትን በባሰና በከፋ ደረጃ ቢቀበሉ የሚያስገርም አይሆንም። ብዙዎች አገዛዞችና መንግስታት ከኛም በላይ ዴሞክራሲያዊ ላፈር ባዮች ናቸው። ይልፈፋቸው እውነት ይሁን ውሸት የሚፈተነው በአገራቸው ባለው የሴቶች ሁኔታ መሆኑን ብዙዎች ያምናሉ። የኮሎኔል ግራኝ አገዛዝ ጸረ ሴት ነው። በአጠቃላይ ጸረ ህዝብ ከመሆኑ ጋር የተቆራኘ ነው። በሚታረስ መሬት እጥረት የተነሳ ለአንድ በነፍስ ወከፍ የሚገኘው መሬት ከግማሽ ሄክታር ያልበለጠ በሆነበት በአሁኑ ጊዜ ዘረኞች በኃይል ሚሊዮኖችን እያፈናቀሉ ባሉበት፣ ትምህርት ቤትን በሚያቃጥሉበት፣ በተቻለበት እንኳ የምርት እንቅስቃሴውን አፍነው ባለበት የሴቶች ኑሮ አስከፊ፣ መከራቸው አስለቃሽ ሆኖ ይገኛል። ዘረኛው አገዛዝ ከግማሽ ህዝባችን በላይ ለሆኑት ሴቶች ካለፉት በባሰ ሰቀቀንና በዳይ ሆኖ አለ። ለእናት ኢትዮጵያ ሰማዕት ሆነው ታሪክ ሰርተው ያለፉ ሴቶች ወገኖቻችንን ስንዘክር ዛሬም ከመቼውም ጊዜ በበለጠ ሴቶች የትግሉ አካል ሆነው በአገር አድን ትግሉ እንዲሰማሩ ማድረግ ትኩረት ሊሰጠው የሚገባ ነው እንላለን። ሴቶች የህዝባዊ ትግላችን ምሰሶዎች ናቸው። በጋራ ለዲሞክራሲያዊት ኢትዮጵያ እንታገል።
ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራ አትችልም እንደ አትነሳም ወይ? በቃ የፈሰሰው ደም ያንተ አይደለም ወይ? ዘራ አትችልም እንደ አትነሳም ወይ? ወገን እምነት ማጠብህ ያንተ አይደለም ወይ?
አ ኤ አ አ ኤ አ።
በሞትህ ነግደው በታሪክ የሳቁ ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማር የለም ታውቃለህ። ምን ናቸው ብለው ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ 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 ቀጠሮ። ተነሳና ንውጣ ከትግሉ ተራራ ያደፍሩትን ጉድፉን እናጥራ። ታሪክነታችን በባንዳ ተደፍሮ ዛሬ ነገ የሚያሰኝ የለውም ቀጠሮ። እምቢ በል።
የሰኞ የካቲት 28 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከኢፍትሃዊ ጦርነቶች ጀርባ ሁሌም ምዕራባውያን ኃይሎች። ትላንት አልን ከትላንት ወዲያ ሲነጋ ወይም ዛሬ ማታ የኢፍትሃዊ ጦርነቶች እና እልቂቶች ወላጆች የምዕራቡ ኃይሎች ናቸው። አፍሪካን የተቀራመቷትና ቅኝ አገዛዝን አስፍረው ያደቀቋት እነሱ ናቸው። የነጭ የበላይነት ዘረኝነትን አስፍነው አፓርታይድን ደግፈው ለአፍሪካ መከራ ሆነውም ቆይተዋል። የይስሙላ ነጻነት ከታወጀም በኋላ በአህጉር ደረጃ ብሔራዊ ኩራትና የነጻነት ስሜት እንዳይሰርጽ እነ ሉሙምባን ያስገደሉ፣ ንክሩማህን የገለበጡ፣ ሞንድሌ ካብራልን ያስገደሉ፣ እጅ አዙር ቅኝ አገዛዝን ያመጡ እነሱ ናቸው። የቅጥፈትና የሐሰት ፕሮፓጋንዳ አቅማቸው ከፍተኛ በመሆኑና የአፍሪካ አካባቢ ከበርቴ ተገዝቶ የአህጉራችንን ንጥር ሀብት ሲያስረክባቸውም ስለቆየ እነሱ ወዳጅ ተብለው ለረጅም ዓመታት ከሚታገለው ሕዝብ የቆሙትን ኃይሎችና አገሮች ጠላት ብሎ ሊያሳምንም ችሎ ነበር። ዛሬም ይሄው ችግር ውዥንብርን አስፍሮ ይገኛል። ኢህአፓ የአሜሪካን ፖለቲካ ተቃዋሚ የሆነው እነሱ እንደሚሉት ርዕዮቱ ኮሚኒስት በመሆኑ ሳይሆን በነበረው የለውጥና የአብዮት አቀንቃኝነት በአፍሪካዊ ስሜቱና በአህጉራዊ ኩራቱ ሁሉ አቋሙ ከአሜሪካና ምዕራባውያን አቋም ጋር የተጋጨ ስለነበር ነው። የአፍሪካ ሀገሮችን ነጻነት የሚፈልግ ቅን አፍሪካዊ፣ አፍሪካ በራሷ እግር ትቁም የሚል ማንኛውም ዜጋ አቋሙ ጸረ አሜሪካ፣ ጸረ ምዕራባውያን መሆኑ የሚጠበቅና አይቀሬም ነበር። በተጨባጭ በኢትዮጵያ አሜሪካ፣ እንግሊዝ፣ ጀርመን፣ ስዊድን፣ ኖርዌይ የአፄውን ፊውዳል ስርዓት ደጋፊዎች ነበሩ። መሬት ላራሹ ብሎ የተሰለፈውን ተራማጅ ክፍል ኮሚኒስት ብለው ለማውገዝ አንዳቸውም ጊዜ አልፈጀባቸውም። መሬት ላራሹ፣ ድሃው ይማር፣ ድህነት ወንጀል አይደለም፣ መሰረታዊ ዴሞክራሲያዊ መብቶች ይከበሩ፣ አርሶ አደሩ የሚጎዳውን የመሬት የግብር ታክስ ይሰረዝ ወዘተ በሚሉ መፈክሮች ዙሪያ የተደረጉ ሰልፎች ህዝባዊ መንግስት ይቋቋም ጥያቄ በምንም የኮሚኒስት መፈክሮች አልነበሩም። ኢህአፓም እንደ ፓርቲ መርሁን ሲያቀርብ ህዝባዊ መንግስት አለ እንጂ ሶሻሊስት አገዛዝ አሁኑኑ አላለም። ኋላም ይህን የሚል ፕሮግራም አላጸደቀም። በእነ አሜሪካ የርዕዮት ሰበካ ዛሬም የናወዙ ክፍሎች በሰሞኑ ሊካሄድ የጀመረው የሩሲያና የዩክሬን ጦርነት በዴሞክራሲያዊ ዩክሬንና በአምባገነን ሩሲያ መሃል መስሏቸው መቆሚያ ማረፊያ አጥተው ይደነባበራሉ። ዩክሬን ከሶቪየት ህብረት ከተገነጠለች በኋላ ጠቅላ ወደ ምዕራቡ ጉያ መሸጎጧና ሩሲያን ማሳሰቧ የሚካድ አይደለም። አሜሪካ በዓለም ብቸኛ ሀያል መንግስት ልትሆን ያላትን መጥፎና ውጉዝ ፍላጎት አላስኬድ ብሎ ያለው ደግሞ ሩሲያ ነው። በሁሉም መስክ አንዱ ወገን ዴሞክራሲያዊ፣ ሌላው ደግሞ ጸረ ዴሞክራሲ በሚል በድፍኑ ፍረጃ የሚመረመር ክስተት አይደለም። ሻዕቢያ ጥቅሙን አሰላስሎ ከሩሲያ ጎን መቆሙ ብልጥ እያሰኘው መሆኑን እያየን ነው። ምዕራቦች በሞላ በጅምላ ከዩክሬን ጎን ቆመዋል። ከትላንት ወዲያ የአፍሪካን ስደተኞች ትላንት እንዲያውም መሬታችን አናስገባም ብለው አፍሪካውያን ስደተኞችን የከለከሉትና በብርድ በጫካ ያስገደሉት እነ ፖላንድ ሆኑ። አፍሪካውያንን እያፈሱ ማባረርን የተያያዙት እነ ፈረንሳይ ነጭ ናቸው በሚል ከዩክሬን ብዙ መቶ ሺህ ስደተኞችን እያስተናገዱ ናቸው። ዘረኝነት ምዕራባውያንን ከድሮ ጀምሮ የሚገልጣቸው እንደሆነ አለ። የተጻረራቸውና አገሩን ያስቀደመ ሰይጣን ተብሎ ሲዋከብ ወይም ሲጋለጥ፣ ሲገደል፣ ሲታመስ ወይም እንደ ጋዳፊ ዲያብሎስ ተብሎ ሲገደል የተጎነበሰላቸው ግን ባላቸው የቅጥፈት አቅም ብልህ መሪ፣ አዋቂ፣ ዴሞክራሲያዊ ወዘተ በሚል ይሞገሳል። እንደ ኮሎኔል ግራኝ በጠራራ ፀሐይ ተሻሽጦ አለችሎታ ብቃትና ስራው በዓለም አቀፍ ደረጃ ለሽልማትም ይበቃል። ከጥንት ጀምሮ ያየነው ያወቅነው ነው። የዩክሬን መሪ ዛሬ ሰማይ ነክ ሙገሳን የሚያቀርቡለት መለስተኛ የኪነት ሰው የነበረ እንጂ በየትኛውም መስፈርት ከቭላዲሚር ፑቲን የሚወዳደር የፖለቲካ ችሎታ ያለው ሰው አይደለም። ለአሜሪካና ለምዕራቡ ተጎንባሽነቱ ግን በእነሱ ዘንድ ሚሳን ለግሶታል። አሜሪካና ምዕራባውያን ከራሳቸው ጠባብ ፍላጎትና ጥቅም ውጭ ለዓለም ሕዝብ በተለይም ከጠቆረ ምንም ደንታ እንደሌላቸው ዛሬም በከፋ አቋማቸው እየተረጋገጠ ነው። ጀርመንና ኖርዌይ የኢትዮጵያን የአፍሪካን ስደተኞች አሁንም ሊያባርሩ እየጣሩ የዩክሬንን ስደተኞች መቀበል ብቻ ሳይሆን በመላው ምዕራብ አውሮፓ በነጻ የመጓጓዝና የመስራትንም መብት ቢያንስ ለአሁኑ ሰጥተዋቸዋል። ለነገሩ ሕዝብን የፈጀው ወያኔ አሜሪካና ምዕራቡ የሰጡት ማፈሪያ ድጋፍ ራሱ በቂ መረጃ ነው። ይህ ሁሉ እያለ ዛሬም ወዳጅ ጌታችን ብለው የተነጠፉ ክፍሎች ማፈሪያም ወራዳም ቢባሉ ሲያንስ ነው። የአሜሪካ ሰልፏ ትናንትም ዛሬም ከጸረ ኢትዮጵያ ከሆኑት ጋር ነው። እባብ ስለ ሆዱ ይሄዳል በሆዱ እንደተባለው ጸረ ሩሲያነቷና የዩክሬን ደጋፊ በሉኝ ማለቷ ለጥቅሟ ስትል ብቻ ነው። ስንት ሕዝብ የጨረሰው ወያኔ ላይ የረባ ማዕቀብ ስትል ሰማናት፣ ስታደርግስ አየናት። የሩዋንዳ ሕዝብ ለፍጅት ሲዳረግስ አላየሁም አይመለከተኝም ስትል አልታዘብናትም። አፍሪካውያን ስደተኞች፣ የፍልስጤም ዜጎች አሁንም በስቃይ ማጥ ውስጥ አይደሉምን? የኩባ ሕዝብ ላይ ማዕቀቡ መች ተነሳ? የፖለቲካ እስረኛውን ሙሚያ አቡ ጀማልንስ መች ፈቱት? ብዙ ብዙ ማለት እንችላለን። አገር ወዳድነትና ጸረ አሜሪካ ፖለቲካ አሁንም ተወራራሽ ናቸው። የአሜሪካ ቡችሎች እርማችሁን አውጡ። ድል ለኢትዮጵያ ሕዝብ አገር አድን ትግል፣ ውድቀት ለባንዳና ዘረኛ መንጋ።
ኢትዮጵያ ሀገሬ አፍሪካ መቀናት የነጻነት አርማ የሉዓላዊነት።
የረቡዕ የካቲት 30 ቀን 2014 ዓመተ ምህረት የፍኖተ ዲሞክራሲ ሀተታ። ጸረ ፋኖ ሴራ መክሸፍ አለበት። መንስኤው ፈልጉኝ አይልም፣ ጥላቻ ነው። ከበሸቀጠ ዘረኝነት ጋር የበሰበሰ ጥላቻ።
የኮሎኔሉ ዘረኛ አገዛዝ ፖለቲካ በዘረኝነትና ጥላቻ ላይ የተመሰረተ መሆኑን ቢያንስ አብዛኛው የአገር ቤት ዜጋ አልሳተውም። አገዛዙ ፋኖ የተባለውን ኃይል መጥላቱ የሚጠበቅ ነው። ማለትም አገዛዙ ሊሸፋፍን ቢጥርም ጸረ ኢትዮጵያዊ ሲሆን ፋኖ የመጣው ሆነ በትግል የተሰማራው ኢትዮጵያን ለመጠበቅ በመሆኑ የሁለቱ አቋም የተጻረረ ነው። ኮሎኔሉና መንጋዎቹ ዋና ጠላት በሚል የሚፈርጁት ያው የፈረደበትን አማራ ነውና ከወያኔ ጋር ውሎ አድሮ መታረቃቸው የሚጠበቅ ሲሆን ሰላምና መረጋጋትን የምናገኘው ኦሮሚያን የምንመሰርተው አገር ወዳዶች ሲጠፉ ነው በማለታቸው በዚህ ረገድ ከሁሉም በላይ ጸረ አማራዎች ናቸው። ለዘረኞቹ የነገ ኢትዮጵያ በተለይ አማራው የደቀቀባት፣ የኦሮሚያ በላይነት በሙሉ የተረጋገጠባት፣ ኢትዮጵያን ኢትዮጵያ ያስባሏት ቅርሶች፣ ቋንቋ፣ ታሪክ፣ ሰንደቅ ዓላማ ተሰርዞ ተፍቆ በአኖሌ መሰል ልቦለድ ተተክቶ ኮሎኔሉ የሚነግስባት አገር ስትሆን ነው። ማለትም ኢትዮጵያነቷ ሲጠፋ ማየትን ነው የሚፈልጉት። ይህ ርኩስ ዓላማ የወያኔ ወዳጆች ባዕዳንም ይጋሩታል። የአማራው ልዩ ህዝባዊ ኃይልና ፋኖ ባይኖር ኖሮ ኮሎኔል ግራኝ ሳይውል ሳያድር ፈርጥጦ ማደጋስካርም የሚቆም አልነበረም። የኮሎኔሉ ጦርነት ሻዕቢያ ገብቶ አቅጣጫ አስቀየረው እንጂ ያው አለዋለውና ሳይመታው ቀረ እንደሚሆን መገመት የሚቻል ነው። ከመቀሌ ፈርጥጦ ሲወጣ እነ አዲ አርቃይን አስረክቦ ያስመለሰ አስመስሎ ሲሮጥ በወሎና ሰሜን ሸዋ ህዝብን ሲያስፈጅ ታየ እንጂ ጠንከር ፈርጠም ብሎ ወያኔን ቀርቶ አቅመቢሶቹንም አልተጋተረም። አሁንም የተጀመረው ሴራ ከወያኔ ጋር እርቅ መስርቶ የፈረንጆቹን ድጋፍ ማግኘት ነውና ይህ ሂደት በሚስጥር ተጀምሮ ቆይቶ አሁን ደግሞ ኮሎኔል ግራኝ ከወያኔ አደራድሩኝ ብሎ ልመናን ይዟል። ወያኔም ህዝብ በትግልና በመስዋዕትነት ያለቀቀውን ለም መሬቶች መልሱልኝና እንደ ትላንት ምዕራብ ትግራይ ብዬ አማራውን አባርሬ አፋሩን አፈናቅዬ ልፈንጭበት ብሏቸዋል። ኮሎኔሉም ልመናውን ሲያጦፍ መሬቱን እመልስ ነበር፣ ግን ፋኖና ህዝባዊ ኃይል የተባለው አማራው አስቸገረኝ ያላቸው ከብዙ አቅጣጫዎች ተዘግቧል። ሰሞኑን በሞጣ የሞከሩት አይነት ትጥቅ ማስፈታት በተደጋጋሚ ሲታይም ቆይቷል። ፋኖን መሪ አልባ ለማድረግም በእቅድ ሲሞክሩ ቆይተዋል። በትኩረት የተያያዙት ግን አማራውን ህዝብ በአውራጃዊነት ስሜት ለመከፋፈልና የሃይማኖት ልዩነትን መሰረት አድርገው ግጭትን ለማራገብ ነው። በዚህ እርኩስ ስምሪታቸው የራሳችን ጠማማ እንዲሉ አማራዎች የሆኑ ራሳቸው አንዳንዶች ምሁር በሉን ባዮች ህዝብን በአውራጃና በጎጥ ከፋፍለው ሊያዳክሙም እየጣሩ ናቸው። በአማራው እርስ በርሱ መሃል ልዩነትን ለመትከል ጎንደር ሲጠቃ ወሎን ምን አገባው፣ ሸዋው ሲፈጅ ጎጃም ምን ቸገረ የሚል የመነጣጠል ስሜትን ለማስፈን ፋኖ በጎጥ ደረጃ ተወስኖ ተከፋፍሎ ራሱን ለጥቃት አጋልጦ እንዲገኝ። ሐቁ ግን ወያኔ የቀማው መሬት የነገሌ ብቻ ሳይሆን የህዝብና የመላ ኢትዮጵያም ነው። የአውራጃዊነትን ስሜት አሽቀንጥሮ መጣል ግዴታ ነው። የጠባብ ብሔረተኝነት ስሜት ራሱ ለሀገራችን ጠንቅ ነው። ሀገር ሲባል ብሔር፣ ብሔር ሲነሳ ጎጥና አውራጃን፣ ህዝብን እንደ ሶማሊያ እርስ በርስ የሚያባላ የነ ኮሎኔል ግራኝ የፍጅት መርህ ነው። ፋኖን ለማፍረስ የጀመሩትን ሻጥር ሁሉ ከጥቅም ውጭ እናድርግ። ጠባብ ብሔረተኝነትም አውራጃዊነትም ይወገዱ። ድል ለኢትዮጵያ ህዝብ፣ አገር አድን ትግል።
ዋ ዋ ዋ ዋ እምዬ ልሻለው ስምሽን አሳንሼ 9 ወርን ሙሉ ስጋሽን ለብሼ አንድ ዓመት ከመንፈቅ ጡትሽን ጠብቼ ከጀርባሽ ላይ ሳልወርድ እስከ በእግሮቼ ችግርሽን ሳላውቀው ይሄውና አድጌ ማልቀሴን አስታወስ ምክንያት ፈልጌ ጎሽ ብላ ተወጋች ሲሉኝ አላመንኩም ነበር እስኪ ደርስብኝ። ዋ ዋ ዋ ዋ ዋ ዋ ዋ ዋ ዋ።
አድማጮቻችን፣ በማስከተል አእምሮ በለጠ ከአዲስ አበባ የላኩልንን መልእክት እናሰማለን። ሁኔታ ሲገለባበጥ ወርቅ ይረክሳል፣ መዳብ ይነግሳል። ትውልድ አረማሞ ሲሆን ጀግና ይገፋል፣ ዘረኛ ይገናል። ለኢትዮጵያ አገራቸውና ወገናቸው በጎ ራዕይ የሰነቁና ባለውለታ የሚባሉ ትውልዶች በኢትዮጵያ ምድር የመፈጠራቸውን ያህል ኢትዮጵያን ካላፈረስ፣ ሕዝብን ካላጫረስ፣ አገርን እና ሕዝብን ካላዋረድን ባይ አረማሞ ትውልዶችን መፈጠራቸውን ዛሬ እንደብቀው ወይም እናድበስብሰው ብንልም የማይሆን ነገር ነው። የአደባባይ ምስጢር ሆኗልና ነው። ትውልድ በተቃርኖሽ የተሞላ መሆን አለ የማይባል ሊባልም የማይችል መሆኑን የህብረተሰብ እድገት ህግጋት የሚመሰክሩት እውነት ነው። የኢትዮጵያው ግን ጠርዝ የረገጠና መረን የለቀቀ መሆኑ ብቻ ሳይሆን በየትኛውም የዓለማችን ክፍል ያልተስተዋለና ረጋ ሰራሽ መሆኑ ነውረኛም ጸያፍም ያስብለዋል። ህገወጥ ነውም ያስብለዋል። ትውልድ በዕድሜ አቻነት አንድ ነው ወይም ተመሳሳይ ነው ከሚባልበት ጭብጥ ይልቅ ባላቸው ፖለቲካዊ፣ ኢኮኖሚያዊና ለአገሩ በሚሰጣቸው አመለካከቶቹ፣ ዓላማዎቹና ግቦቹ የሚለያይበት ጭብጥ የበለጠ ጎልቶ ይወጣል። ትውልድ በዕድሜ አቻነት ብቻ የማይከፈል መሆኑን የማህበራዊ ሳይንስ ዕውቀት ዘርፍም ዘርዝሮ ያስቀምጠዋል። መከፋፈያ ዘዴዎችንና ቀመሮችንም በግልጽ ያስቀምጣል። በኢትዮጵያ ባለፉት 5 አስርተ ዓመታት ውስጥ ስለ ኢትዮጵያ ትውልዶች የተጻፉ የውሸት ድሪቶች፣ የተደመጡ ልሳኖች፣ ተደረጉ የተባሉ የውሸት ጥናት ተብዬ ድምዳሜዎች ከዚህ እውነት ጋር በእጅጉ የተጣረሱ ናቸው። በውስጣቸው እኩይ ዓላማዎችና ተግባራቶችን ከግል ፍላጎቶች ጋር ያጣመሩ በመሆናቸው አሳፋሪዎችም ነውር ተግባራቶችም ነበሩ። ዛሬም ያው ናቸው። ውጤታቸው ደግሞ ከምንም በላይ አንገብጋቢና እጅግ የሚያስቆጭ መሆኑንም እያየነው ነውና እየተመለከትነው ነው። ይህ ትውልድን ባንዳውን ከጀግና፣ ገንቢውን ካፍራሹ፣ የዴሞክራሲ አርበኛውን ከጸረ ዴሞክራሲያዊው እያደባለቁ በአንድ ቅርጫት የማስቀመጥና የመፈረጅ እኩይ ተግባር ዛሬ የተጀመረ አይደለም። በፋሽስታዊው ደርግ ተጀምሮ እየተንከባለለ መጥቶ ከዛሬ የደረሰ መሆኑን መካድ በፍጹም አይቻልም። ከ1960ዎቹ ትውልዶች ውስጥ አሰላለፋቸው፣ ዓላማና ተግባራቸው በርካታ የሚባሉ የትውልድ አጥሮች ተፈጥረው ነበር። በርካታ የሚባሉት ቡድኖች በጠባብ የጎጠኝነት አጥሩ የታጠሩ መሆናቸው ብቻ ሳይሆን ዓላማና ተግባራቸው ጸረ ኢትዮጵያና ጸረ ኢትዮጵያዊነት ነበር። ሁሉም የውሸት ትርክት የተጠናወታቸው የአስተሳሰብ ድሆች ነበሩ። የሻዕቢያን የኤርትራ ጥያቄ የቅኝ ግዛት ጥያቄ ስለሆነ መፍትሄው መገንጠል ብቻ ነውን ያስታውሷል። የወያኔዎችን ትግራይን በመገንጠል ነጻ የትግራይ ሪፐብሊክን እንገነባለን ብቻ ሳይሆን ከገዢ ስርዓት የበለጠ የአማራውን ሕዝብ በጠላትነት ማስቀመጣቸው የአስተሳሰብ ድህነታቸውን ማሳያ መነጽር መሆኑን መረዳት ይቻላል። የነሆነ ግን በኢትዮጵያዊነታቸው እንደራደራለንና እኛም እንገነጠላለን አቋማቸውን ልብ ይሏል። እንደ ኦብነግንና የመሳሰሉትን ለአብነት ማንሳት ይቻላል። ፋሽስታዊው ደርግና በዙሪያው ያሰባሰባቸው እነ መኢሶን፣ ወዝሊግ፣ ኢጫት አንጃዎችና መሰሎቹ ደግሞ ባንዳዎችና ምንደኞች መሆናቸው ብቻ ሳይሆን የአረመኔያዊ ተግባራቶቻቸው ውጤት ይኸው እስከ ዛሬ ተመዞ አላልቅ ብሎናል። በዚሁ ዘመን ከነዚህ ፋሽስታዊ ባንዳዎች፣ አንጃዎች፣ ጠባብና ዘረኛ ቡድኖች በተቃራኒው ምናልባትም ኢትዮጵያ እንደገና ደግማ ለመፍጠር ብዙ ጊዜም ትውልድ የሚፈጅባትን የኢህአፓውን ትውልድ ፈጥራ ነበር። ይህ ትውልድ በምጡቅ የፖለቲካ ብስለቱ፣ በዓላማና ትግል ጽናቱ፣ በዴሞክራሲያዊ ባህል ጥንካሬው፣ በአፍቅሮተ ሀገሩና ወገኑ እንዲሁም በአማራጭ የፖለቲካ ፕሮግራሞቹ ትክክለኛነት አንጻር ሲገመገም ትውልዱ ከነበረበት ወደፊት ቀድሞ የተፈጠረ ነበር ቢባል እውነትን መመስከር እንጂ ግነት የሚባል ሊሆን አይችልም። የዚህ ትውልድ ጩኸትና መታገያ መፈክሮቹ ዴሞክራሲ ያለ ገደብ፣ የሕግ የበላይነት ይረጋገጥ፣ የብሔረሰብ፣ የሃይማኖት፣ የጾታ እኩልነት ይከበር፣ መሬት ላራሹ ይሁን፣ ጊዜያዊ የሽግግር መንግስት ይቋቋም ወዘተ አንኳር ጥያቄዎቹ ነበሩ። ይኸው እስከ ዛሬም መመለስ ባለመቻላቸው ትውልድ ተሻግረው የዛሬውም ትውልድ መሰረታዊ ጥያቄዎች ሆነዋል። ታዲያ ኢህአፓ በኢትዮጵያዊነቱና ኢትዮጵያን አፍቃሪነቱ እንዲሁም ዴሞክራሲያዊ ባህሉ በፋሽስታዊ ደርጎች ተጨፍጭፏል፣ ተሰቃይቷል፣ ተሰዷል። በእነዚሁ ዘረኛና ጠባብ ድርጅቶች በቡድንም ሆነ በተናጠል በተለያዩ ቦታዎችና ጊዜያቶች ጥቃት ተፈጽሞበታል። በኢህአፓ ኢህአሰ ላይ ጥይት ያልተኮሰ፣ ጦርነት ያላወጀ፣ በትግሉ ላይ መሰናክል ያልፈጠረ አልነበረም። ምክንያቱ ደግሞ ሌላ ምንም ሳይሆን ኢትዮጵያዊነቱ ብቻ ነው። ኢትዮጵያዊነቱ መከበሪያው መሆን ሲገባው መሰደቢያውም ሆኖ ነበር። አባይ ኢትዮጵያ መባል ስድብ ከተባለ በኢህአፓ ኢህአሰ ላይ የዘረኞችና ጠባቦች የተባበረ ጥቃት ከተነሳ በ1970 ዓመተ ምህረት ወያኔና ሻዕቢያ ተባብረው ሲወጉት የደርግ ጦር ከአዲግራት ተነስቶ በዕዳጋ ሐሙስ አድርጎ በሳልሲ ተራራዎች ላይ በመመሸግ ካሲምባ በስተደቡብ አቅጣጫ ከበባ አድርጎ ድጋፍ ሲሰጥ እንደነበር ሲታወሰኝ ይነዝረኛል፣ ይደነዝዘኛልም። በጎንደርስ የደባርቅ አውራጃ አስተዳዳሪና የደርግ አባል የነበረው መቶ አለቃ ገብረ ሕይወት የወያኔ አባል በመሆን ከወያኔ ጋር በመተባበር ጥቃት አልፈጸመምን? ፈጽሟል። ፋሽስታዊ ደርግ አገርና ወገን ከሃዲ እንደነበሩት ወያኔና ሻዕቢያ ወይም ኦነግ አገር ገንጣይ አስገንጣይ፣ የፔትሮ ዶላር ምንደኛ፣ የእነ አሜሪካ ቅጥረኛ፣ የሶማሌው ዚያድ ባሬ ተባባሪ ወዘተ እያለና በጭራቅ እያስመሰለ ይቀሰቅስበትና ያስተምርበት አልነበረምን? የ1960ዎቹን ትውልዶች በአንድ ቅርጫት መጠቅለልና መፈረጅ በፋሽስታዊው ደርግ የተጀመረ እንጂ የዛሬ አዲስ ነገር አይደለም የሚባለው ለዚህ ነው። ፋሽስታዊው ደርግ ለኢትዮጵያ ልዕልና መጠበቅ በሕዝብ አፍቃሪነቱ፣ ለዴሞክራሲ መርህ ተገዥነቱ፣ በትግል ጽናቱ ወደር የማይገኝለት የኢህአፓውን ትውልድ ጨፍጭፎ በመጨረሱ የዛሬው ቅጥ ያጣ የአገሪቱ ፖለቲካ፣ ኢኮኖሚያዊና ማህበራዊ ቀውስ ከዚህ እንዲደርስ አደረገ ተብሎ በመንስኤነት ተጠቃሽ ባልሆነ ነበር። አገሪቱን ተከላካይ ትውልድ አልባ አገር አድርጎ ለዛሬዎቹ አውሬ መሰል ጨካኞች እጅ ላይ ኢትዮጵያም ባልወደቀች ነበር። የንባብ አቅም ውሱን በሆነበት የህብረተሰብ ክፍል ጅምላ ወንጀላቸው ያደረሰው ውዥንብር በቀላል የሚታይ አይደለም። ኢትዮጵያንና ዜጎቿን ለ17 ዓመታት የቁም ስቃይ ያሳየው ፋሽስታዊ ደርግ ሲወገድ በጭራቅ የሚመሰለው ወያኔ፣ ወያኔ ሲወገድ ደግሞ ኦዴፓ የተባለው ዘረኛ የኦሮሞ ጽንፈኛ የተደረገው ከእሳት ወደ ረመጥ የሚባል የስልጣን ፍርርቅ ነው። ለዚህም ነው ዛሬ ብዙዎች ይህን ክስተት ሁለተኛው ግፍ ልብሴን ይገፍ፣ ሶስተኛው ጀርባዬን ይገርፍ እያሉ ሲዛበቱ የሚደመጡት። ሁሉም ዘረኞች አረመኔዎች ናቸው። ሁሉም ዘረኞች ጸረ ኢትዮጵያና ጸረ ኢትዮጵያዊነት የሰረጸባቸው ናቸው። ጸረ ዴሞክራሲና ጸረ ሰላም ናቸው። ወያኔም ሆነ ኦዴፓ የውሸት ትርክት የጉዞ ምርኩዛቸው ነው። ስለ ውሸት ትርክት ካነሳን እነ ወያኔን ምን ጠቀማቸው ብለን ብንጠይቅ በተለይ ለወያኔ በእውነትና ውሸት ተቀባይ ትውልድ መካከል የትውልድ ክፍተት እንዲፈጠርለት ረድቶታል። የራስ መንገሻ ስዩም ትውልድ የትግራይ አስተዳደር ወይም ሕዝብ ከተከዜ ማዶ በእነሱ ዘመንም ሆነ በአባቶቻቸው ወይም በአያቶቻቸው ግዛት እንዳልነበራቸው በትክክል የሚያውቅ ትውልድ ነው። ይህን እውነት ከዕለታት በአንድ ቀን በአሜሪካ ድምፅ የሬዲዮ ፕሮግራም ተጠይቀው በተናገሩ ከጥቂት ቀናት በኋላ ማስተባበያ እንዲሰጡ መገደዳቸውን አድምጠናል። ዛሬ ይህን እውነት የሚያውቀው የትግራይ ተወላጅ ቁጥር እየተመናመነ ሄዷል። የዛሬዎቹ በወያኔ ዘመን ተወልደው ያደጉ በመሆናቸውና ይህን የውሸት ትርክት እየተጋቱ ያደጉ በመሆናቸው ይህን ውሸት እውነት የሚል እንጂ ሐሰት የሚል ትውልድ ማግኘት የሚከብድ ይመስለኛል። ውሸት ሲደጋገም እውነት ይመስላል በሚለው እውነተኛ አባባል በዛሬው የትግራይ ትውልድ ላይ አልሰረጸም ማለት አይቻልም። የኦዴፓ ብልጽግናዎችና ኦነጎችም የአዲስ አበባና ወሎ ኬኛ የውሸት ትርክት ስር ሰደድ ባይሆንም ዓላማና ግቡ ይህን የትውልድ ክፍተት በኦሮሞ ተወላጅ ወጣቶች ውስጥ ለማስረጽ ነው። እነዚህ የውሸት ትርክቶች ምንጮቻቸው ሕሊና ቢስ ከሆኑ ስሜታዊ ዘረኞች የፈለቁ በመሆናቸው ከእውነተኛው ታሪክ ጋር የተጣረሱ፣ ከኢትዮጵያ ግንባታና ከኢትዮጵያዊነት ማቆጥቆጥ ጋር የሚጋጩ በመሆናቸው ከልብ ከሕሊና የሚወገዙ እንጂ በስሜታዊነት የሚደገፉ አይደሉም። ለትግራይም ሆነ ለኦሮሞ ሕዝብ የሚጎዱ እንጂ የሚጠቅሙ አይደሉም። ውሸት ለማንም በምንም አለመጥቀሙ ብቻ ሳይሆን ዛሬ በስሜት የሰከረው ሁሉ ወደ ሕሊናው ሲመለስ በተናጠልም ሆነ በቡድን አሳፋሪና አዋራጅ ተግባር ሊባል እንደሚችል ከወዲሁ መናገር ይቻላል። ዛሬ ጊዜ ሰጥቶናል ብለው በየቦታው ቢያንቧርቁም መጥፋት መዋረዳቸው የማይቀር ነው። እውነት ትኮሰምናለች እንጂ አትጠፋም። እነዚህ ራሳቸውን አዋርደው ኢትዮጵያ ሀገራችንና ልጆቿን ያዋረዱ ፋሽስቶች፣ ዘረኞችና ጠባቦች በጫንቃችን ላይ የተኮፈሱት ባለመተባበራችን ብቻ ነው። የዛሬዎቹ ወያኔ ኢህአዴግም ሆነ ኦዴፓ ብልጽግና ለዛሬዋ ኢትዮጵያ የሚመጥኑ አይደሉም። ካኩሪ ኢትዮጵያዊ ፍቅሩ ዝንፍ ያላለው ኢህአፓ፣ ከጽኑ የትግል ዓላማው ሸብረክ ያላለው ኢህአፓ፣ አኩሪ ታሪኩ ካልጎደፈው ኢህአፓ፣ በዴሞክራሲ ባህሉና በትግል ጽናቱ ጎልቶ የሚታየው ኢህአፓ ለዛሬዋ ኢትዮጵያ በእርግጥ ይመጥናታል፣ ይገባታልም። ኢህአፓ አይደለም ለኢትዮጵያና ኢትዮጵያውያን ለዘረኞቹ የተበላሸ አስተሳሰብና አመለካከት ነፃ መሆን የሚረዳቸው የኢህአፓ የዴሞክራሲ መርህ ተከል አስተሳሰብና አመለካከት ብቻ ነው። ቀውስ ሲበዛ፣ ሁኔታ ሲገለባበጥ ወርቅ ይረክሳል፣ መዳብ ይነግሳል። ትውልድ አረማሞ ሲሆን ጀግና ወደ ዳር ይገፋል፣ ዘረኛ ይገናል የሚለው የዛሬው ዘላቂ መሳይ ግን የሚጠፋ አስተሳሰብ መጥፋትና መወገድ የሚችለው የኢህአፓን ዓላማና ትግል ስንደግፍ፣ በዙሪያው ስንሰባሰብና ስንደራጅ ብቻ ነው። ያን ጊዜ ዘረኞች ይከስማሉ፣ ኢትዮጵያም አሸናፊ ትሆናለች።
ቢዳጎንብሳ እናት ለምን ትሙት ቢዳጎንብሳ የምታሳድግ ናት በችጋር ተከፍታ፣ የምታሳድግ ናት በችጋር ተከፍታ። መዓዛ ጠረንሽ የእናትነት ፍቅርሽ፣ አይ መዓዛ ጠረንሽ የእናትነት ፍቅርሽ አልረሳም አለኝ ያሳደገኝ ፍቅርሽ፣ አልረሳም አለኝ።
የሴቶችን መብት ማስከበር የሁሉም ኃላፊነትና ግዴታ ነው። የካቲት 29 ቀን 2008 ዓመተ ምህረት። ለማንኛውም የዓለም አቀፍ ሴቶችን ቀን ታሪክ በጥሞና ለተመለከተ ቅን አሳቢ ዜጋ ባለፉት 100 ዓመታት በዚህ በኩል የተደረጉት እንቅስቃሴዎች ለማህበራዊና ፖለቲካዊ ፍትህ መገኘት የተደረጉ ትግሎች መሆኑን ይገነዘባል። ይህ የሴቶች ቀን የሚል ስያሜን አግኝቶ በየካቲት 29 ቀን ወይም March 8 በየዓመቱ በመላው ዓለም የሚከበረው በመላ ዓለም ለሚገኙ ሴቶች ሁሉ የተሻለ የስራና የኑሮ ሁኔታ፣ የመብት መከበር ወዘተ እንዲኖር ዓላማ ያደረገን ትግል ለማስከበር የተወሰነ ቀን ሲሆን፣ የኢትዮጵያ ሴቶችም የጾታ አምሳያቸው የሆኑትን የዓለም ሴቶች አካል ናቸውና የአንድነታቸው መገለጫ ነውና አመቺ መስሎ በታያቸው ሁኔታ በየቦታው የሚያከብሩት መሆኑ ግልጽ ነው። እንዲሁም ይህ ቀን ስር ነቀል የሆነ ለውጥ ለማምጣት ሴቶች ያደረጉትን እንቅስቃሴና እንዲሁም ባህልና ጥረታቸውን ለማስታወስና በተለይም ደግሞ ለዚሁ ዓላማ ሲሉ የተሰዉትን ጀግና ሴቶቻችንና ታሪካቸውን ለመዘከሪያ ነው። ባለፉት 100 ዓመታት ለጾታ እኩልነት፣ ለሴቶች ነጻነት መጎናጸፍና መብት መከበር ለተደረገውና አሁንም እየተደረገ ያለውን ትግል ለማስታወስ 100ኛ ዓመቱ ባለፈው ዓመት ተከብሮ እንደነበር ይታወሳል። አሁንም ደግሞ 101ኛ ዓመቱ በተለያዩ ዓለም አቀፍ መድረኮች አማካኝነት እየተከበረ ይገኛል። በእነዚህ 100 ዓመታት በተወሰኑ የዓለም አካባቢዎች በትግል የተገኙ ድሎች ቢኖሩም አሁንም ገና ያልተሟሉ ቀጣይና ያላሰለሰ ትግል የሚጠይቁ የሴቶችንም በጋራ በአንድነት በመቆምና የወንዱንም ከፍተኛ አጋርነት የሚሹ በርካታ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎች እንዳሉ ግልጽ ነው። አንዳንድ አካባቢ ደግሞ ባለንበት በ21ኛው ምዕተ ዓመት በሴቶች ላይ እየደረሰ ያለው በደልና ጭቆና የከፋና ሀዘን የተሞላበት ከመሆኑም በላይ ኑሯቸው አሰቃቂና አስከፊ መሆኑ በቃላት የሚገለጽ አይደለም። ዓለም አቀፍ የሴቶች ቀንን ማክበር ለእነዚህ ክፍሎች ጥብቅና መቆምን መግለጽና ሁኔታቸውን ለሰላምና ፍትህ ወዳድ ኃይሉ ማሳወቅን የሚያጠቃልል ነው። በተለይም በተለያዩ ሀገራት እንደሚታየው በስንት ትግልና ጥረት የተገኙ ድሎች ሁሌም ጥበቃና እንክብካቤ ካልተደረገላቸው እምነትንና ባህልን ሽፋን ወይም መሰረት በማድረግ የሚቀለበሱ መሆናቸው ደግሞ የሚታይ ነው። ምስራቅ አውሮፓ ለዚህ መልካም ምሳሌ ነው። በሰሜን አፍሪካና በሌሎች አረብ ሀገራት አምባገነን አገዛዝና መሪዎችን ለመጣል በተደረገው ትግል የሴቶች ተሳትፎ የከፈሉትን መስዋዕትነት ከፍተኛ ቢሆንም የትግላቸውን ፍሬ ለመቋደስ የተቸገሩበት ምክንያት የዚህ የቅልበሳ ነጸብራቅ በመሆኑ ነው። የካቲት 29 ቀን ወይም March 8 ዓለም አቀፋዊነትን እየተላበሰ የሚገኘው በዓለም አቀፍ ደረጃ የተቋቋሙ በርካታ ህዝባዊ ድርጅቶች የሚያከብሩት በመሆኑ ብቻ ሳይሆን የተባበሩት መንግስታት ድርጅት ለጉዳዩ በሰጠው ትኩረት በ1977 ዓመተ ምህረት ባደረገው ጠቅላላ ስብሰባው በዓመት አንድ ቀን የሴቶች መብትና የሰላም ቀን በተሰኘ መርሃ መፈክር ተከብሮ እንዲውል በመወሰኑም ጭምር ነው። በሀገራችን በኢትዮጵያም ያ ትውልድ ተብሎ የሚጠራው ተራማጅ ዜጋ ትውልድ የኢትዮጵያ ሴቶችን አስከፊ ሁኔታ አንስቶ መወያየት ከጀመረበት ጊዜ አንስቶ ወቅቱ በፈቀደው ደረጃ ሴቶች የራሳቸውን ነፃ ድርጅት እንዲመሰርቱና ለመብታቸውም እንዲታገሉ ቀላል የማይባሉ ጥረቶች ማድረጉ ታሪክ የመዘገበው ነው። የዚህ ትውልድ ነጸብራቅ የሆነው ኢህአፓም ከተመሰረተበት ከዛሬ 44 ዓመት ጀምሮ እንቅስቃሴዎቹን ባካሄደባቸው አካባቢዎች ሁሉ ለሴቶች መጨቆን አስተዋጽኦ እያበረከቱ ያሉ ጎጂ ልማዶችን፣ ወጎችን፣ ባህሎችን፣ አመለካከቶችን፣ አነጋገሮች እንዲወገዱ በማስተማር ያደረጋቸው ስራዎች በዚህ የተካፈለው ህዝብ ራሱ ምስክር ነው። መብታቸውንም በማስከበር ብቻ ሳይሆን በራሳቸው ተደራጅተው እንዲንቀሳቀሱ በማድረግ በተለያዩ የድርጅቱ ተቋማት ውስጥም የአመራር ኃላፊነት ተረክበው ለህብረተሰቡ ነጻነት መጎናጸፍና ዲሞክራሲያዊ መብት መከበር የበኩላቸውን አስተዋጽኦ እንዲያበረክቱ ያደረጋቸው ጥረቶችና ያስገኛቸው ውጤቶች ለሌሎች አርአያ የሚሆኑ ከቶም ሊረሱ የማይችሉ የትግሉ ታሪክ ናቸው። ተራማጅ ነን እያለ ይመጻደቅ የነበረው የደርግ ሆነ የአሁኑ ዘረኛ አምባገነን የወያኔ አገዛዝ ህገ መንግስታችን በሚሉት ሰነዳቸው ላይ ስለ ሴቶች መብትና ነጻነት የሚገልጹ አንቀጾችን ሸንቁረው መጠነ ሰፊ ፕሮፓጋንዳ ቢነዙም በባዕዳን ጥቂት እርጥባን እየተደገፉ እዚህም እዚያም ከሚንቀሳቀሱት ህዝባዊ ድርጅቶች በስተቀር በሙሉ ልብ ኃላፊነትና ግዴታ ተሰምቷቸው በተጨባጭ የሴቶችን መብት ያስከበሩበት ሁኔታ የለም። የወያኔ አገዛዝ ነጋ ጠባ በየአደባባዩ በየመስሪያ ቤቶች መፈክር በመስቀል ህዝብን ከማስቸገር ከማስጨነቅ በላይ እንዳልሄደ ድርጊቶቹ የሚያጋልጡት ናቸው። ለጾታ እኩልነት ተቆርቋሪ ነኝ እያለ ለጆሮ የሰለቸ ፕሮፓጋንዳ ቢነዛም በአገዛዙ በኩል ለሴቶች የተሰጠው ትኩረት እጅግ ዝቅተኛ በመሆኑ ሴቶች ከወንዱ ጋር ሲነጻጸር በሁሉም መስክ ያላቸው ተሳትፎ እጅግ ወደ ኋላ የቀረ ነው።
በመሆኑም ዛሬ ብዙሃን ሴቶች ከየመድረኩ ተገልለውና ተጨቁነው መገኘታቸው፣ አንዳንድ ሴቶች በሚኒስትርነት በዳይሬክተርነት ማዕረግ መሾማቸው የጾታ እኩልነትን የሚገልጽ ባለመሆኑ ጾታቸውን ተንተርሶ በገጠርም ሆነ በከተማ ነዋሪ በሆኑ ሴቶች የሚደርሰው በደል መባባሱ የሚያረጋግጠው አንድ ነገር ቢኖር ይህንን ተጨባጭ ሁኔታ ነው። የኢትዮጵያ ሴቶች በሁሉም ዜጋ ላይ በአጠቃላይ በሚፈጸመው የጋራ ጥቃት ባሻገር በሴትነታቸው ብቻ የሚደርስባቸው ድርብ ጥቃት ጨርሶውኑ ለማስወገድ ቀርቶ በአግባቡ እንኳን ለመቀነስ አልተቻለም። አሁንም ድረስ የጾታ እኩልነት በተግባር በሚገባ አልተረጋገጠም። በጣም ጥቂት የሆኑ ሴቶች በራሳቸው ጥረት የስራ ዕድል አግኝተው ለመቀጠር ቢችሉም ለተመሳሳይ ስራ እኩል የደሞዝ ክፍያ አያገኙም። በትዳር የተጎዳኙ ሁለቱም የስራ ዕድል አግኝተው የሚሰሩ እንኳን ቢሆን የቤተሰብ ኃላፊነቱ በሴቶች ትከሻ ላይ በመሆኑ ሕፃን ልጆቻቸውን ተከባክቦ ማሳደግ፣ አቅም ያነሳቸውን በእርጅና ምክንያት ጉልበት እያጡ የሚሄዱ ወላጆቻቸውን ጭምር ማሰባሰብና መንከባከብ በዋናነት በሴቶቹ ትከሻ ላይ የወደቀ ነው። አበረታች የተባሉ የመመጻደቂያ፣ የማደናገሪያ፣ የመደለያ መግለጫዎች በወያኔ አገዛዝ አሁንም ድረስ ቢጎደጎዱም የቤተሰብ ኃላፊነታቸው እየከበደ እንጂ እየቀነሰ አይታይም። ሴቶች ከቤት ውስጥ ጀምሮ በትምህርት ቤት፣ በስራ ቦታ፣ በጓሮ እርሻ፣ በህብረተሰብ መካከል የተለያዩ በደሎች እየተጋለጡ ናቸው። በጋብቻ መልክ ቁርኝት ባለበት ወንዶች የገቢ ምንጭ፣ የቤት የበላይና ውሳኔ ሰጭ በመሆን በቀጣይነት ያለ በመሆኑ ሴቶች በዝቅተኝነት እንዲታዩ ከፍተኛ አስተዋጽኦ እያደረገ ይገኛል። በተለያዩ ጥናቶች ይህ እንደተረጋገጠው ከ85% በላይ የሚሆኑ ሴቶች ለቤት ውስጥ የኃይል ጥቃት ሰለባዎች የሆኑበት፣ አካላዊ ደህንነታቸው ለተለያዩ አደጋዎችና በሽታዎች የተጋለጡበት፣ በማህበራዊ ህይወት ተሳትፎ ደረጃ፣ በኢኮኖሚ አቅም፣ በውሳኔ ሰጭነት ሴቶች ዝቅ ተደርገው የሚታዩበት ሁኔታ ሰፍኖ ያለበት ነው። የትዳር ህይወትን በአግባቡ ማጣጣም በጣም ከባድ በሚሆኑበት ሁኔታ ደግሞ አብሮነቱ ትርጉም የሌለው እርካታም የማይገኝበት በመሆኑ የአካል፣ የመንፈስ፣ የስነ አእምሮና የስነ ልቦና ጥቃት ሰለባ የሆኑ ሴቶች በተለይ ባለፉት 20 ዓመታት የወያኔ አገዛዝ ባሰፈነው የሞራል ድቀትና የስነ ምግባር ብልሽነት የተነሳ ቁጥራቸው በሚያስገርምና በሚያስደንቅ ሁኔታ እየተበራከቱ መሆናቸው በጥናት የተደረሰበት ነው። ድብቅና ግልጽ ሴተኛ አዳሪነት በጣም እየተስፋፋ ነው። ይህ በራሱ አስከፊነቱ አልበቃ ብሎ በአገዛዙ አቀናባሪነትና ድጋፍ ሰጪነት በአረብ ሀገር ለዘመናዊ ባርነት እየተዳረጉ ያሉ ሴቶች ወጣቶቻችን ከድብደባ ጀምሮ ለተለያዩ ጥቃቶች እየተጋለጡ መገኘታቸው በተደጋጋሚ የተገለጸ ነው። ኢህአፓ ይህንን በሴቶች ላይ እየደረሰ ያለውን ድርብ ጭቆናና በደል አጥብቆ ይቃወማል፣ ያወግዛልም። ይህ ስር የሰደደ ችግር ከጠቅላላው የህብረተሰቡ ሁለንተናዊ ችግሮች ተለይቶ ለብቻው መፍትሄ እንደማያገኝ ኢህአፓ ጽኑ እምነቱ ነው። ስለዚህም መሰረታዊ የስርዓት ለውጥ ለማድረግ ለዲሞክራሲ፣ ለሰብአዊ መብት መከበር የቆሙ ዜጎች ሁሉ ይህንን በሚገባ ተገንዝበው የወያኔን አገዛዝ ከስልጣን ለማባረር ይቻል ዘንድ የጋራ የትግል ጥሪ በትግሉ ሜዳ እንዲመሰረት ደግሞ ደጋግሞ ያቀርብላቸዋል። የዓለም አቀፍ የሴቶች ቀንን በዛሬው ዕለት ስናከብረው ሴቶች ጀግኖቻችንንም ስንዘክራቸው ባለፉት 100 ዓመታት የትግል ሂደት ውስጥ በጽጌረዳነትና በዳቦነት ስያሜ የተሰጣቸው የትግል መፈክሮች ገና በአግባቡ መፍትሄ አላገኙምና ለስኬታማነታቸው ከሴት እናቶቻችን፣ እህቶቻችን፣ ልጆቻችን ጋር በመሆን በጽናት እንታገል ይላል። ሴቶችም ለመብታቸው እንዲታገሉ ነፃ ድርጅታቸውን እንዲያቋቁሙ የተቋቋሙትንም እንዲያጠናክሩና እንዲተባበሩም ጭምር በሙሉ ልብ እንርዳ፣ እንደግፍ ሲል ኢህአፓ የጠበቀ አደራውን ያስተላልፋል። ኢህአፓ የሴቶችን ጥያቄ የትግላችን እምብርት መሆኑን እያረጋገጠ ዓለም አቀፍ የሴቶችን ቀን ሲከበር የሚያስተላልፈው ልዩ መልእክትም አንድ ብቻ ነው። መደራጀት፣ እየተደራጁ መተባበርና መታገል የወቅቱ መርሃ ግብር ነው። የሴቶች መብት ይከበር፣ የሴቶች ትግል ይጠናከር። በሴቶች ሁለንተናዊ ተሳትፎና ትግል እውነተኛ ድል ይገኛል። ሐዘንተኛ እናቴ፣ ሐዘንተኛ እናቴ ሐዘንሽ ቢበዛ መልክሽ ጠቆረብኝ ሆነብኝ ቀርዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ እግርሽ ቢሰነከል ብትሆኚ ሰለባ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ። እንዲህ አይደለም ወይ ኑሮ ባለም ላይ ሲወድቁ ሲነሱ መከራ ሲታይ መከራን የቻለ ሲኖር እየተገፋ መነሻው ጉልህ ነው የሚታይ በይፋ ችግር ያጠለቀው የጠራው ገላሽ የብርታት ዓላማ አነዋወርሽ የአንጎልሽ ነፃነት እጅግ የረቀቀ ያልገባው አጋዘው የገባው አለቀ። ስንቱ ነገር ቀረ ፈጥኖ ተደምስሶ በአንቺ መልክ አጊጦ ውበትሽን ለብሶ። ሐዘንተኛ እናቴ ውበትሽ የጠራው የተመኘሽ ሁሉ አንገቱን ሰጠልሽ አለቀ በሙሉ። እኔም ማረከኝ ባየው መልክሽን እኔም እንደነዚያ ልስጥሽ አንገቴን። ሐዘንተኛ እናቴ ጎኔ የሕይወቱ እከተልሻለሁ በቀን በሌሊቱ ከቶ አልሻም እኔ ተነጥሮ ኑሮ እስኪደርስ ድረስ ታላቁ ቀጠሮ። የሕይወቴን ማብቂያ እመኛለሁ እኔ ሐዘንተኛ እናቴ ካንቺ ከመለየት ስኖር በዘመኔ። ይቆራርጠኝ ውርጩ ይቆርጥመኝ ብርድ አይቀጡ ልቀጣ ይውረድብኝ ፍል ቁም ነገር አይደለም የለኔ አካል። በሞት እንዲከተት አውቃለሁ ገላዬ ለሌላውም በልክ ለኔም በመጠኔ መድረሱም አይቀር ነው ሲፈሩት ቢኖሩ መፈጸም አለበት ይኸው ነው ተግባሩ። ሞት ለረታው አካል እንዲህ መጨነቅ ከንቱ መዳለል ነው በራስ መሳለቅ። ሐዘንተኛ እናቴ አንቺ ነሽ ንብረቴ፣ አንቺ ነሽ ሕይወቴ፣ የአእምሮዬ መቤት የህሊና ሀብቴ። ቁጥራቸው እጅግ ነው ህልቆ መሳፍርት ወሰን ዲካ የለው እስከ ምጽአት። ያፈቀሩሽ ልጆች ወይናቸው የሞቀ ፍቅርሽ ከልባቸው እጅግ የጠለቀ ለአንቺ እንደተገዙ በፍጹም ልቦና ሄዱ ገሰገሱ የሞትን ጎዳና። ሐዘንተኛ እናቴ ምንኛ የጠና የወደደ አንጀት ያፈቀረሽ ሲለይ ሲፈታ በሞት። ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ። ይታየኛል እኔ እምባሽ የሐዘን በፊትሽ ሲለካ ሆኖ ሰመመን። ትካዜሽ ወጨፎ ሰቀቀንሽ ጭፍና ሸረጠጠው ልቤን አደረገው መና። እንዳይዘለቅ የለም አብረን እንዝለቅ የትንሣኤ ብርሃን እስከሚል ፍንጥቅ። ሐዘንተኛ እናቴ የመጣውን ቀንበር እኔም ልሸከመ ልረስ ልቆፍረው በተለምሽው ትልም። ቅስምሽ አይሰበር ወዝሽ አይመጠጥ ይመለሳልና እንዲሆን በቅጥ። ስንዴ በመሬት ውስጥ ተዘርታ በስብሳ ብዙ ታፈራለች ሙታ ስትነሳ። ቢሞቱ ልጆችሽ ትንሣኤ እንጂ ነው ሐዘንሽን ባሴት ሊለውጡ አስበው። ጥቃትሽ ይጠፋል በኃይል ተደምስሶ ሕይወትሽ ይጠራል የነበረ ደፍርሶ። ያለፈው አለፈ መጪውን ጠብቂ ለምትሄጁ መንገድ ስንቅንሽን ሰንንቂ። የልጆችሽ አጥንት የሞቱት ሁላ የሚለመልም ነው አንድነት በመላ። ስጋቸው አበባ አእምሯቸው ፍሬ አብቦ ያፈራል ከነገ ከዛሬ። ምን የወላድ መሃን አሁን ብትሆኚ እዱ መዝራቱ የሚባል ወንድ ልጅ እንድትወልጂ መኝ። ያውስ ቢሆን ለዚያ ልጆችሽ መች ሞቱ ሐዘን አይግባሽ ታሪክ ቤት ሊሰሩ መንገድ ሄዱልሽ። ትላንት ሄጄ መጣው ከረጅም ጎዳና ከልጆችሽ አንዱ ከመቃብር ሆኖ ጠየቅኩት ሲቃና ይህን መልአክ ላከኝ እንድነግር ላንቺ እናታችን የኛ እንድትበረቺ። አትዘን እናቴ ትበል በርታ በርታ አይንሰፍሰፍ አንጀቷ አለላት መከታ። ኑሮ ፈረቃ ነው አለላት ምትክ የኔን ትልም የሚፈጽም የሚያደርሰው ከልክ። እንግዲህ እናቴ አፈር ተበላኝ ታኑረኝ በልቧ እንዳትረሳኝ። በሙግት ነበረ ያለ ህሊናዬ የእናቴ መከራ ሆኖ መከራዬ። ፈንታዬን ተወጣው ፍጆታው ለሌላ የትልሙን ማቃኛ ይፍጠር ሌላ መላ። ብዙ አንጻር አይነበር እኔ በሕይወቴ እየተደቀነ ሲጋረድ ተፊቴ። ልከላው ብሞክር ክፉ ክፉን የእናቴን መከራ እሾህ ጉልጥምቱን የሐዘን ጥቃቷን እያወቀው ልቤ መከራዋን መክላት ዳር ዳሩን ቀንጥቤ ከአቅሙ በላይ ነገር ተስኖት አካሌ የገደል ስር ጩኸት ሆኖበት ቀበሌ ዝም ብሎ ማዳመጥ ጊዜው እስኪለግስ ሳይወድ በግዴታ ይኸው ሲታገስ ይህን ሁሉ እያየው ስኖር በንጉርጉሮ አጥንቴን ሰበረው የኔ እናት እሮሮ። እኔ እንደዚህ ሆኜ ገባሁ ከመቃብር ልጅ ትውለድ እናቴ የሚያደርሰው ከዳር። ይህንን ተናግሮኝ ልጅሽ ጥሎኝ ሄደ ሌላ እንዳልጠይቀው ዛር ሆኖ ነጎደ። አላርፍ እንኳን ብሎ ከመቃብር ገብቶ አጥንቱ ነገረኝ ይህን አፍ አውጥቶ። ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ።
ውበትሽ ረግፎ ላይን ያስጠላሽው ክፉና ደጉን እያየሽው ግርድናም ሰልችቶሽ መጠጊያ አጣሽው ለእኔ ስትይ ነው እንዲህ የሆንሽው። ላም ቀንዷ ከብዳትም እናት በመሆንሽ እኔ ግን ለማሳደግ ብዙ መቸገር ከሰውነት ወጥተሽ እንዳልተፈጠረ ሲከፋሽ እየሳቅሽ ሆድሽ ያረረ ለትልቅ ለትንሽ ሎሌ መሆንሽ መሆኑ ተረዳኝ ለእኔ ለልጅሽ።